ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ምንድነው፣ Excel ላይ በጣም basic የሚባሉ ፎርሙላዎችን ይዤላችሁ መጥቻለሁ ማለት ነው። ታስታውሱ እንደሆነ በባለፈው tutorial ለ beginner ኦች ብዬ የሰራሁት Excel አለ። ስለዚህ የ Excel እንዴት አድርገን መክፈት እንደምንችል እንዲሁም አጠቃቀሙን ያሳየሁበት ቪዲዮ ነበረ። እሱን ተመልሳችሁ ማየት ትችላላችሁ። ዛሬ ግን basic የሆኑ ፎርሙላዎችን አብረን ለማየት እንሞክራለን ማለት ነው። ስለዚህ መጀመሪያ Excel ኣችንን እንከፍታለን። Excel ኡን ከከፈትን በኋላ ቀጥታ ወደ function ኦቹን ወደ ማስገባት እንሄዳለን ማለት ነው። ቻናሉን subscribe ያላደረጋችሁ subscribe አድርጉ። እንዲሁም አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ ማለት ነው። እንደምትመለከቱት Excel ኣችን ተከፍቷል። ዛሬ ቀጥታ ወደ ስራው ነው የምገባው። ምክንያቱም እንዳልኳችሁ በባለፈው tutorial ላይ detail ኡን or አከፋፈቱን ለማሳየት ሞክሬያለሁ ማለት ነው። ስለዚህ አሁን እዚህ ጋር sample የሚሆን data እናስገባና እሱን ካስገባን በኋላ እንዴት መደመር or average ማውጣት ምናምን የመሳሰሉትን እናያለን ማለት ነው። ከትንሽ ቁጥር እስከ ብዙ ቁጥር ድረስ በቀላሉ እንዴት አድርገን function ኦችን እያስገባን መጠቀም እንደምንችል አሳያችኋለሁ ማለት ነው። እዚህ ጋር ለምሳሌ sample የሚሆን ነገር እንጻፍ እስኪ። ለምሳሌ የሽያጭ እንትን ዋጋ ለመስራት ፈልገን ቢሆን ብለን ብናስብ እዚህ ጋር እሱን እንጻፍና sale data፣ እዚህ ጋር ደግሞ የሻጮቹን ስም ማስገባት እንችላለን ማለት ነው። እዚህ ጋር rough የሆኑ roughly ስሞችን አስገባለሁ ማለት ነው። እዚህ ጋር ወሮችን እያስገባው ነው። Sample ነው። ይሄን በደንብ ካያችሁ ማንኛውም አይነት data ቢመጣላችሁ በቀላሉ calculate ማድረግ ትችላላችሁ ማለት ነው። ወሮቹ እስከዚህ ይብቁንና አሁን ለምሳሌ እዚህ ጋር total ብንሰራ total፣ እዚህ ጋር ደግሞ average ብንሰራ እሺ፣ ይህን ይመስላል ማለት ነው። አሁን ቁጥሮቻችንን እናስገባ። ለምሳሌ ቶም የሚባለው ሰውዬ March ላይ የሸጠው 500 ብር ነው ብለን ብናስብ እሺ፣ አሁን የመጨረሻውን data እናስገባና ቀጥታ ወደ እንትኑ እንገባለን ማለት ነው። እንዳልኳችሁ beginner tutorial ያላያችሁ ወደኋላ ተመልሳችሁ ማየት ትችላላችሁ። Description ላይ link ኡን አስቀምጥላችኋለሁ። በጣም የሚጠቅማችሁ ቪዲዮ ነው ማለት ነው። ስለዚህ data ዎቻችንን አሁን አስገብተን ጨርሰናል ማለት ነው። አሁን ቶም የሚባለው ሰውዬ እንዳለ ጠቅላላ የሸጠውን total ኡን እዚህ ጋር ማወቅ ብንፈልግ አሁን እንደምታዩት እነዚህ በጣም አነስ ያሉ ቁጥሮች ስለሆኑ በአይንም እንዲሁም በካልኩሌተር በቀላሉ መስራት እንችላለን። ግን አሁን formality ውን ነው የማሳያችሁ። እሱን ካየን በጣም ትልቅም ቁጥር ቢሆን መስራት ስለምንችል ማለት ነው። ስለዚህ አሁን ለምሳሌ ከ May April May ጀምሮ total ይሄ ሰው የሸጠውን ማወቅ ብንፈልግ እዚህ ጋር total ጋር ትመጡና ምንድነው የምናደርገው? ምንጊዜም Excel ላይ መጀመሪያ የሚቀድመው እንዲያውም በተለይ እነዚህ function ኦችን ለማስገባት sign እኩል ይሆናል sign ነው ማለት ነው። እኩል ይሆናል ትላላችሁ፣ then ቅንፍ ትነካላችሁ ማለት ነው።
ቅንፍ ከነካችሁ በኋላ መደመር ከሆነ የፈለጋችሁት sum ብላችሁ ትጽፋላችሁ ማለት ነው። Sum እንደምታዩት አሁን ገና S ስልለት በጣም ብዙ ምርጫዎች መጥተዋል ማለት ነው። ስለዚህ sum ብዬ እጽፋለሁ ማለት ነው። ይኸው እንደምትመለከቱት እዚህ ጋር ራሱን መጥቶልኛል። Sum ብዬ እጽፋለሁ ማለት ነው። Sum ብላችሁ ከጻፋችሁ በኋላ ምን ልደምርላችሁ ሲላችሁ እየመጣችሁ ቀጥታ click ማድረግ ይቻላል ማለት ነው። መጀመሪያ ግን ቅንፏን እዚህ ጋር ነው የምታደርጓት። Sum ካላችሁ በኋላ ቅንፍ ከየት እስከ የት ይላችኋል። እዚህ ጋር ያስመርጣችኋል። Number 1፣ number 2 እያለ ማለት ነው። አሁን እኔ የፈለግኩት ከዚህ ጀምሬ ነው። አሁን ከዚህ ጀምሬ ስለሆነ እዚህ ላይ click ማድረግ እችላለሁ። Or ደግሞ ከዚህ ጀምሮ ያሉትን drag አድርጌለት እስከዚህ ማምጣት እችላለሁ ማለት ነው። እንደምትመለከቱት ከምን እስከ ምን ያለውን አስገብቶልኛል። ከ B3 እስከ D3። ይሄ እንዴት እንደምናነብ የባለፈው tutorial ላይ beginner ላይ ያለ ገብታችሁ ማየት ትችላላችሁ። አሁን deselect አድርጌዋለሁ ማለት ነው። ይህን select ካደረኩኝ በኋላ ምንድነው ቅንፉን እዘጋለሁ ማለት ነው። Then enter ብለው ይደምርልኛል ማለት ነው። እንደምታዩት የዚህ ጠቅላላ ድምሩ አሁን 1600 ነው ማለት ነው። ሌላው መንገድ ደግሞ ለመደመር አሁን ለምሳሌ ይሄኛውን ላጥፋውና ሌላው መንገድ ደግሞ ምንድነው የምታደርጉት? እኩል ይሆናል ታደርጋላችሁ፣ then sum ትላላችሁ ማለት ነው። Sum ካላችሁ በኋላ ቅንፍ፣ ከዛ እዚህ ጋር መታችሁ highlight ማድረግ ካልፈለጋችሁ ቀጥታ ስሙን መጻፍ ይቻላል። ለምሳሌ ይሄ data የሚገኝበት የትኛው ሴል ውስጥ ነው? እንደምትመለከቱት B እና 3 ውስጥ ነው። ስለዚህ B3 ብላችሁ ትጽፋላችሁ ማለት ነው። B3 then semicolon ታደርጋላችሁ። Then ይሄን ካደረጋችሁ በኋላ ከ B3 እስከ ምን ድረስ ነው እኛ የፈለግነው? እስከ D3 ድረስ ነው ማለት ነው። Then D3 ትነኩለታላችሁ። እንደምትመለከቱት እስከ D3 ስለው ሙሉን መርጦልኛል ማለት ነው። ከዛ ትዘጋላችሁ ቅንፋችሁን፣ enter ትላላችሁ። Enter ስትሉት እንደምትመለከቱት ይኸው ድምሩን አስቀምጦልናል ማለት ነው። Average ም በተመሳሳይ ነው። አሁን ግን እዚህ ጋር ሌላው ላሳያችሁ የፈለግኩት ምንድነው፣ አሁን የሰለሞንንም እንደዚሁ አድርገን ስንደምር መዋል አይጠበቅብንም ማለት ነው። እዚህ ጋር መጥቼ እኩል ይሆናል ቅንፍ ምናምን ማለት አይጠበቅብኝም። ምክንያቱም አንዴ እዚህ ጋር ፎርሙላ አስገብቼ ስለደመርኩት ይሄን ነገር ወደ ታች drag ባደርገው ሁሉም ላይ እዚህ ጋር የሰራሁት ነገር ፎርሙላውን እየቀያየረ apply ይሆናል ማለት ነው። እንደምትመለከቱት አሁን እዚህ ጋር ለውጡ አሁን እቺ cursor ሯ ትታያችሁ እንደሆነ የመስቀል ምልክቷ ማለት ነው በጣም ትልቅ ነች። እዚህ ጋር ትንሽዬ እስክትሆን ጠብቃለሁ። አሁን እዚህ ጋር ስታደርጉት የተለያየ ነው። አሁን እንዲህ ባረገው ይሄን ይዣውን drag ባረገው highlight ነው የሚያደርገው። ግን fill ለማድረግ ወይም ደግሞ እዚህ የሰራነው ወደታች እንዲመጣልን እቺ ምልክት እስክመጣ ትጠብቃላችሁ። ከዛ ይሄን drag ታደርጉታላችሁ። አሁን እስከ አሌክስ ድረስ ነው የፈለኩት፣ እስከ አሌክስ ድረስ ማለት ነው። መጣና drag ሳደርገው ሁሉም ላይ ይደምርልኛል ማለት ነው። አሁን የዚህን ሰውዬ ድምር አሁን የሰለሞንን እዚህ click ባደረገው ፎርሙላውን አሳየኝ ብለው ከየት እንዳመጣው ከ B4 እስከ D4 ነው። ያው B4 ማለት B ይሄኛው 4 እስከ ምን D4፣ ይሄው እስከ D4 ድረስ ማለት ነው። የበላይንም ብናየው click ስታደርጉት ከ B5 እስከ D5 ድረስ ነው ማለት ነው። ስለዚህ በቀላሉ እንደዚህ drag እያደረግን መደመር እንችላለን። አሁን እዚህ ጋር የአምስት ሰው ነው። ወደታች ግን እኛ የ100 ሰውም እየደመርን ከሆነ አንድ drag አድርገን ወደታች ስናወርደው የሁሉንም ባጭሩ መስራት ቻለን ማለት ነው። Average ጋርም ስትመጡ ተመሳሳይ ነው። ለምሳሌ አሁን average የፈለኩት የማንን ነው? የዚህ ሰውዬ በ3 ወር ውስጥ ሸጧል። በ average ስንት ሸጧል የሚለውን ማግኘት ከፈለኩኝ እዚህ ጋር እመጣለሁ። እኩል ይሆናል እላለሁ። A ብዬ ጽፋለሁ፣ or ደግሞ average ብዬ ጽፍለታለሁ ማለት ነው። እንደምትመለከቱት average እዚህ ጋር መጥቷል። እኔም መጻፍ እችላለሁ ማለት ነው። Average then ቅንፍ ትነካላችሁ። የማንን ነው የፈለጋችሁት? አሁን average ጋር total ን አናስገባም፣ እስከዚህ ድረስ ነው የምናስገባው። እዚህ ጋር እመጣለሁ። ከዛ ይሄን ነገር ምን አደርጋለሁ? Drag እያረኩኝ እስከዚህ ያሉትን average ስራልኝ እለዋለሁ። ቅንፍ እዘጋለሁ፣ enter እላለሁ ማለት ነው። አሁን ስለዚህ average ኡን አምጥቶልኛል። ይሄ ሰውዬ በ average የሸጠው ይሄን ያህል ነው ማለት ነው። ስለዚህ አሁን በተመሳሳይ ይሄን ነገር ምን አደርጋለሁ? ወደ ታች drag አደርጋለሁ ማለት ነው። Drag ሳደርግ በባጭሩ የሁሉንም average ሰራልኝ ማለት ነው። እዚህ ጋርም በተመሳሳይ ነው። አሁን ወደዚህ የሰራ ነው ቶም በሁሉም ወር የሸጠውን ነበር። እዚህ ጋር ደግሞ እንደ ጠቅላላ ሰዎቹ የሸጡትን March ላይ የሸጡትንም ማወቅ ብንፈልግ እዚህ ጋር መተን እኩል ይሆናል ብለን ቅንፍ እያደረግን መስራት እንችላለን። ግን ደግሞ ሌላ በጣም ደግሞ አቋራጭ መንገድና አጭር መንገድ አለ ማለት ነው። ምንድነው? አሁን ለምሳሌ መደመር የፈለግኩት ወደ ታች ያሉትን ከሆነ፣ ጠቅላላ ከሆነ እዚህ ጋር click ካረኩ በኋላ የት ሄዳለሁ? Home ጋር ሄጄ auto sum ጋር ሄዳለሁ ማለት ነው። እንደምትመለከቱት ይኸው እዚህ ጋር auto sum አለ። አሁን እያስመረጠኝ ነው። Auto sum click አረግበታለሁ ማለት ነው። Click ካረኩኝ በኋላ auto sum ላይ እዚህ ጋር መጥቼ auto sum enter እለዋለሁ። እንደ ባጭሩ ወደታች ያሉትን እንዳለ ደመረልኝ ማለት ነው። እንደምትመለከቱት ደምሮታል። ምንድነው ያደረኩት? እንዴ በደንብ ልድገምላችሁ። መጀመሪያ የዚህ ድምር እንዲቀመጥ የፈለጋችሁት ቦታ ላይ click ታደርጋላችሁ። እንደምታዩት ይሄ box እዚህ ነው መሆን ያለበት እንጂ እዚህ or ደግሞ እዚህ አድርጋችሁ auto sum እንዳትሉ፣ የምትፈልጓት ቦታ ጋር click ታደርጋላችሁ። Home ጋር ትገባላችሁ። Then auto sum ይሄ ምልክት ያለውን click ታደርጋላችሁ። ራሱም እዚህ ጋር ይነግራችኋል፣ ወደታች ይዘረዝርላችኋል። ከ3 ጀምሮ ወደታች ያሉትን ነው የምደምረው እያለ ነው። Click ታደርጋላችሁ። እንደምትመለከቱት ይኸው highlight አድርጎ ያሳየኛል። እስከዚህ ያሉትን ነው የምደምረው እያለኝ ነው። አውለዋለሁ። መቀነስ የምፈልገው ካለ ደግሞ ቀንሳለሁ ማለት ነው። ስለዚህ አሁን enter ስለው ድምሩን እዚህ ጋር አስቀምጠልኝ ማለት ነው። በተመሳሳይ እዚህ ጋር የሰራሁት ነገር እነዚህ ጋርም እዚህ ጋርም እንዲመጣ auto sum auto sum ማለት አሁንም አይጠበቅብኝም። ቅድም ባሳየኋችሁ መንገድ እቺ ምልክት ስትመጣ እንደዚህ ወደ ጎን አድርጌ የሁሉንም ማግኘት እችላለሁ። አሁን እንዳለ ወደታች ያሉትን ደምሮ ነው ያስቀመጠልኝ ማለት ነው። አሁን ደግሞ የዚህንም average እናውጣ። የዚህንም average ለማውጣት እንደ ቅድሙ እኩል ይሆናል ምናምን እያልኩኝ ፎርሙላ መጠቀም አይጠበቅብኝም ማለት ነው። እዚህ ጋር click አደርጋለሁ። ይሄ box እንዳልኳችሁ የምትፈልጉት ቦታ ጋር ነው የምታስቀምጡት። Average ኣችሁ or ደግሞ total ካላችሁም total ኡ እንዲቀመጥ የፈለጋችሁበት ቦታ ጋር ማለት ነው። ስለዚህ አሁንም auto sum ጋር ሄዳለሁ። Then እዚህ ጋር አይታችሁት ከሆነ auto sum የምትለዋ ጋር እዚህ ጋር የምትዘረጋለች ቀስት፣ እሷን ነካለሁ። Average የምትለዋ ነካለሁ ማለት ነው። አሁን maximum minimum ደግሞ ማውጣት ከፈለጋችሁ more option ኦች ወደ ውስጥ ይሄን ብነኩ ብዙ አለ። እኛ ግን average ነው ፊት ለፊት ላይ አግኝተነዋል። Average አውጣልኝ እለዋለሁ። የማንን? የእነዚህን ጠቅላላ ማለት ነው። ግን አሁን እዚህ ጋር አይታችሁት ከሆነ total የሚለውንም አስገብቶታል። ግን የ total ኡ average አይደለም የምፈልገው፣ የሰዎቹን ብቻ ስለሆነ ይሄን ነገር አንድ እዚህ ጋር ይዤ ወደ ላይ መቀነስ እችላለሁ። ሁለት ደግሞ እዚች ጋር መጥቼ እንደምታዩት edit ለመደረግ ዝግጁ ስለሆነች አሁን የ total ኡ ያለው የት ላይ ነው? B8 ላይ ነው። B8 ላይ ማለት ነው። ስለዚህ እኔ የ B8ን አልፈልገውም። እስከምን ድረስ ነው የምፈልገው? እስከ B7 ድረስ ያለውን ብቻ ነው ማለት ነው። ስለዚህ ምን አደርጋለሁ? ይሄን ነገር አጠፋና እስከምን ድረስ አደርገዋለሁ? Or ደግሞ ጽፋለሁ። አለበለዚያ ደግሞ እዚህ ጋር መጥቼ ራሴ highlight አደርግለታለሁ። እንዲወርታች መርጥለታለሁ። Select ሳደርግለት እስከምን ድረስ ገባ? እስከ B7 ድረስ ገባ ማለት ነው። Enter እለዋለሁ። Enter ስለው የነዚህ average አስቀመጠልኝ ማለት ነው። እዚህ ጋር ያደረኩት ወደ እነዚህም ደግሞ ተግባራዊ እንዲሆንልኝ ምን አደርጋለሁ? ይህን ነገር እስከዚህ አመጣዋለሁ ማለት ነው። ያው ስለዚህ ጨርሰናል። አሁን average ሰራን፣ total ሰራን። በቀጣይ ደግሞ ሌሎች Excel ላይ ያሉ tutorial ኦችን ቪዲዮዎችን በደንብ እሰራላችኋለሁ። ምክንያቱም Excel በጣም በጣም ወሳኝ የሆነ ሶፍትዌር ስለሆነ ማለት ነው። ስለዚህ የዛሬ tutorial ይሄን ይመስላል። ቻናሉን subscribe፣ share ማድረግ እንዳትረሱ። አመሰግናለሁ በጣም ቻው።